የፍቅር ክሊኒክ።
አድማጮቻችን ተመልሰናል። የፍቅር ክሊኒኩ ሊከፈት ነው። ዮናስ ሀጎስ፣ ጊፍት ደምሴና ብርሃኔ ንጉሴ አሁን ጋዋናችንን ለብሰናል።
አዎ።
የፍቅር ክሊኒኩ ከመከፈቱ በፊት ያው የዶክተር ያለህ case እናያለን አይደል?
አዎ።
ዶኳትር።
እህ።
እሺ አንዴ እናንሳው case ኡን።
አዎ።
ሰላም የኢትዮፒካ ሊንክ ሐኪሞች፣ የኔ case በጣም ረዥምና ውስብስብ ነው። ጊዜ ለመቆጠብ ባጭሩ ዋናውን ነጥብ ብቻ ልንገራችሁ። የምኖረው ካናዳ ነው። ከአንዲት የአዲስ አበባ ልጅ ጋር በፌስቡክ ተዋውቀን የርቀት ግንኙነት ጀመርን። ግንኙነታችን ከፌስቡክ ወደ ስልክ አድጎ ቅልጥ ያለ ፍቅር ውስጥ ገባን። በስልክ ሊባል የሚችለውን ሁሉ ተባባልን። መጨረሻ ላይ ለመጋባት ወሰንን። ለቅድመ ዝግጅት የሚያስፈልጉ ወጪዎች ማለትም ለአዳራሽ፣ ለሙዚቃ ባንድ፣ ለድግስና ለልብስ የመሳሰሉ ገንዘብ ላኩላት። እሷ ሁሉንም ነገር አዘገጃጅታ ልትጠብቀኝና እኔ አዲስ አበባ እንደመጣው የቤተሰብ ትውውቅ አድርገን ድል ባለ ሰርግ ልንጋባ ፕላን አደረግን። በፕላናችን መሰረት አንድ ሚዜ ከካናዳ ይዤ አዲስ አበባ ገባው። ኤርፖርት መጥታ እንደምትቀበለኝ ነግራኝ ስለነበር በታላቅ የደስታና የኩራት ስሜት ከተርሚናሉ ወጥቼ በአይኔ አበባ አቅፋ የምትጠብቀኝን ቆንጆ ሴት ፈለግኩ። ነገር ግን አይደለም ኤርፖርት፣ በመላ አዲስ አበባ ውስጥ ላገኛት አልቻልኩም። ስልኳንና የፌስቡክ አካውንቷን ዘግታ ተሰወረችብኝ። አሁን በስንት ዘመድና ጓደኛ ከተጽናና በኋላ ቁጭ ብዬ ሂሳቡን ሳሰላው ለትምህርት፣ ለሕክምናና ለሰርግ ወጪ ብላ የተቀበለችኝን አጠቃላይ ገንዘብ ወደ 1 ሚሊዮን ብር ይሆናል። የደረሰብኝ የስሜት ጉዳት በገንዘብ አይተመንም። ከቻላችሁ አክሙኝ፣ ካልቻላችሁ ለሌሎች መማሪያ እንዲሆን ታሪኬን ለሕዝብ አካፍሉት። አመሰግናለሁ ይላል ኤስኬ።
ይኸው አካፈል ነው።
በቃ እንዝጋው በዚሁ። ከባድ ነው። እስኪ ዶክተር ለመባል በቅተሻል?
አዎ።
ጊፍት ገና ነች አይደል?
ገና ነች። አዎ።
እስኪ ጊፍት
እሺ።
ምን ይመስልሻል? እንጂ ሐኪም እንኳን ለማለትም ለሕክምናም ገና ነሽ መሰለኝ። ለአቅመ ሕክምና ደረስሽ አይመስለኝም። አስተያየት ስጭበት።
እሺ፣ አይ የቸኮሉ ይመስላሉ። እሱም የቸኮለ ይመስላል።
እሺ።
ያው ምንም ያክል እንኳን በስልክም በምንም ቢተዋወቁ ያው ብዙ የምንሰማቸው ነገሮች አሉ አይደለም? ብዙ ሰዎች ተሸውደውም ብዙ ነገሮችም ሰምተን እናውቃለን። ይሄኛው ግን እሱ በኃይለኛው ነው የተሸወደው። በአካል ሳይገናኙ ሳይተያዩ ይሄን ያህል ገንዘብ ማፍሰስ ተገቢ አልነበረም። መወሰናቸው በራሱ ልክ አልነበረም፣ ለመጋባት በአካል ሳይገናኙ ማለት ነው። ስለዚህ አሁን ማድረግ ያለበት አማራጭ ራሱን አሳምኖ ሌላ የሆነ ህይወት መጀመር ነው ያለበት እንጂ አሁን መቆጨቱም ምኑም ማድረጉ ለውጥ የሚያመጣ አይመስለኝም እንደኔ ማለት ነው። ስለዚህ ራሱን አጠንክሮ ሌላ ነገር ሌላ ህይወት ለማየት መሞከር ነው ያለበት። ገንዘቡንም ሁሉንም ነገር ትቶ ማለት ነው።
እሺ
ይከብዳል ግን
ከበደሽ?
ይከብዳል። 1 ሚሊዮን ብር
አይ ለሱ
አዎ አዎ።
ለሱ። አዎ። እሺ።
ግን የተረጋገጠ ነው አይደለም? በቃ ብዙ ጊዜ ሆኗል። ምንም ጠፍታለች ሙሉ በሙሉ፣ የሆነ በሌላ ችግር አይደለም፣ ተረጋግጧል። በዚህ ሌላ ችግር እንደሌለ ማለት ነው። እሷ የጠፋችበት ወይ አደጋ ገጥሟት ወይ እንደዚህ
አሁን እንግዲህ ያረጋገጠ ይመስለኛል። ማለት ባጭሩ ልንገራችሁ ውስብስብ ነው ብለዋል።
አረጋግጧል ነው ያለው።
እዛ ላይ የደረሰበት ነው ይመስለው።
አዎ አዎ፣ እንደዛ ከሆነ እንግዲህ የእሱ ጥፋት ነው። እንግዲህ ለጥፋቱ ደግሞ ዋጋውንም እያገኘ ነው። ምክንያቱም ይሄ
1 ሚሊዮን ብር አልበዛም ለዚህ ጥፋት ዋጋ?
እንዴ ይከብዳል። እንዴ
አይ በቃ ታዲያ ምንም የፈለገ ቢተዋወቅ ቢያንስ ይሄን ያህል ገንዘብ ማውጣት የሚችል ሰው ከሆነ መምጣት ይችላል ማለት ነው ወደዚህ ሀገር።
እሺ።
አዎ አዎ፣
ምንም የገንዘብ ችግር አይኖርበትም። አንድ አፍታ መጥቶ እንደው ለ2 ቀንም እንደው ጊዜ እንኳን ለስራ ባይኖረው 2-3 ቀን አያጣም እና መጥቶ በአካል ሊያገኛት ይገባ ነበረ። ያንን ሳያደርግ 1 ሚሊዮን ብር የሚያወጣ የዋህ ልክ አይደለም እንደዚህ አይነት ነገር።
በጣም
እንግዲህ ያው የወደደ
የወደድና ያበደ ይባላል።
አዎ ያበደ ስለሆነ ምናልባት እኛ አሁን እንደዚህ ሆነን ለማለት ይቀለን ይሆናል። እሱ ግን ያው ካበደ ስልክ ላይ ደግሞ በቃ አሳብደዋለች ማለት ነው።
አዎ እንግዲህ በስልክ ብቻ ነው ምናምን ይተያዩም ይሆናል እኮ፣ በስካይፕ እንደዚህ ምናምን እየተያዩ ሊያወሩም ይችላሉ።
አዎ አዎ ከፌስቡክ ወደ ስልክ አድጓል። አዎ
አዎ እንደዛም እየተያዩ ሊሆን ይችላል። ግን በቃ ምንም ቢያያትም የትም አያገኘኝም ብላ አስባ ሊሆን ይችላል። እና እሱ አንድም እሷን መጥቶ በአካል አለማግኘቱ ብቻ አይደለም፣ ቢያንስ አካባቢው ያሉትን ሰዎች እንኳን ማወቅ ነበረበት፣ ማስፋት ነበረበት ግንኙነት፣ ጓደኞቿን ማወቅ አለበት፣ እነሱንም ማውራት ነበረበት፣ ሰፈሯን የመሳሰለው የምትሰራበትን ቦታ የመሳሰለው ነገር ሁሉ ሊያውቅ ይገባ ነበረ።
አዎ። እም። እህ።
ወደ ትዳር ስትሄድ ይህን ሁሉ አውቀህ ነው። እንኳን ገንዘብ ይህን ያህል 1 ሚሊዮን ለመላክ አይደለም 1,000 ብር ለመቀበል ወይ ለመስጠት እንኳን ስንት ነገር ተጣርቶ ስንት ነገር ተደርጎ ነው። እና ይሄ በጣም የእሱም ስህተት ነው ለዚህ የዳረገው። ስለዚህ ከዚህ በኋላ ሆን ብላ ያደረገችው ከሆነ ከባድ ነው። እንግዲህ በህግ የሚጠይቅበት መንገድ ካለና እንድትገኝ ማስረጃዎች ካሉት መክሰስ ነው የሚኖርበት። የምትገኝ ከሆነ ትጠየቃለች በዛ ማለት ነው።
አዎ።
በተረፈ ግን ህይወቱን መቀጠል ነው።
እስኪ ደግሞ አድማጮቻችን ምን ምን አሉ? አንድ ሁለት ሶስቱ እናንሳ።
እሺ
እሺ።
ሀናን ቆንጆ ምን ትላለች? የሰሞኑን የሆነ ሰው ስም ጠቅሳ እና የሆነች ሴት ስም ጠቅሳ ጉድ ክፍል 2 ነው እንዴ ትላለች።
እህ። እህ።
ሰሞኑ ደግሞ የሆነ ፌስቡክ ላይ የተናፈሰ ነገር አለ ከዚህ ጋር የተያዘ መሰለኝ።
እሺ።
ሕክምና ልሰጥክ ነበር ግን እምነት የለህም። ደግሞ እንዲህ አይነት ታሪክ የተጋነነ ነው ወንድሜ፣ ቤተሰብ ለማያውቃት ሴት ይሄን ሁሉ ነገር አይ ካንት ቢሊቭ ትላለች። እንግሊዝኛም ትቀላቅላለች፣ ብስጭቷ ማለት ነው። ብዙ ዲያስፖራዎች አውቃለሁ መድኃኒት እንኳን ላኩ ሲባሉ ስልክ ይዘጋሉ። አንተ ደግሞ ስለ ሚሊዮን ታወራለህ። ደፋር፣ ሕክምና እንኳን አያስፈልግህም። በንዴት ነው።
አማሯታል ማለት ነው። አሃ እንግዲህ እንደሷ የእሱን አይነት አላገኘችም ማለት ነው እንጂ አለ ማለት ነው የሚልክ።
በጣም።
ወንደሰን ማናይ የሚባል አድማጫችን ደግሞ ምን ይላል? አንተን ንግድ ባንክ ቢያክምህ ይሻላል አለ።
እሺ፣ ይሄ ትክክለኛ ነው።
አዎ አዎ፣ የሚታከመው አሁን በጣም ከባድ ነው።
እሺ።
ብቻ የገንዘቡ ብቻ አይደለም እሱ እኮ ያለውም እኮ የስነ ልቦናው ኪሳራም ከባድ ነው።
አዎ፣ ሰርግም እየጠበቀ ነበር። በጣም ይከብዳል። አዎ።
አገባው ደግሞ ሚዜ ይዞ መምጣቱ እኮ ነው።
ብዙ ነው ብዙ ነው። ታዲያ አሁን እሱን በተመለከተ ደግሞ አለ ሃል ሶል የምትባል ወይ የሚባል አድማጫችን ጥሩ ነው፣ በሽታ የሚያሳየው ከፍተኛ ጅልነት ነው።
እ ሚዜው ራሱ። እሺ። እሺ።
አብሮህ የመጣው ሚዜ የተባለው ሰው ላይም በሽታው ምልክት ያሳያል። የሚሰጥህ መድኃኒት ይህችን ሀገር በ24 ሰዓት ውስጥ ለቀ መሄድ ነው ይላል።
አዎ አይ ለነገሩ ሚዜው ምን ያርግ?
እና እንዲሰራ ነው።
እሺ።
ሚዜው ምን ያርግ?
ሄዶ
በቃ ያለቀለት ነገር ነው። ናና እንጨፍራለን ብሎ ይዞት መጥቶ ነው።
በጣም የሚያሳዝን ነው።
እሺ።
ስለዚህ አሁን አስተያየቶች ናቸው የተሰጡት። ሕክምናው ምንድነው ነው?
ብሬ ምን ትላለህ?
ያው ተማሩበት ብለዋል። በ1 ሚሊዮን ብር ተምረናል ሁላችንም ይመስለኛል።
እህ።
አንዱ እንዲያውም ይላል የርቀት ትምህርት እንጂ የርቀት ፍቅር ተው ይላል አንዱ አድማጫችንና
አዎ
እህ።
ሌሎች ያው አንዱ social media እንግዲህ እንደዚህ አይነት ታሪኮች እንዳሉ ሁሉ በጣም መልካም ታሪኮችም ደግሞ አሉ።
አዎ።
አዎ
ተጋብተው የወለዱ በ social media ተዋውቀው ተጋብተው የወለዱ ሰዎችም አሉ።
አዎ።
ሙሉ በሙሉ እንደዚህ አይነት መጥፎ ዜናዎች መጥፎ ታሪኮች ናቸው ያሉት ማለት አይቻልም። ግን ምንም ቢሆን የእምነቱን እንተወውና የገንዘቡ ነገር የመወሳሰዱ እንዲሁም ግን ሰው ስትወድ ስታፈቅር በደንብ በአይነ ስጋ መታየት አለብህ፣ መዳሰስ አለብህ፣ መጨበጥ አለብህ፣ ስሜቱን ማግኘት አለብህ፣ ጠረኑን ራሱ።
መታየት። አዎ አዎ
እህ።
እንዲያውም ምን ይባላል የምትወዳትን ሴት እንደምታገባትን ሴት የምታውቀው በመጀመሪያዎቹ ጥቂት ሰከንዶች እየሳምካት በመጀመሪያዎቹ ጥቂት ሰከንዶች ትወስናለህ ይባላል።
እህ
እህ።
ብዙ ጊዜ ሰዎች የሚያገቡትን ሰው የሚወስኑት እየሳሙት ነው ይባላል ባጭሩ።
እህ
እሺ።
እና ስትስመው ደግሞ በአጭር ጊዜ ውስጥ ትወስናለህ። ያ ከምን ጋር ይያያዛል?
አሃ።
ከጠረን ጋር ይያያዛል።
እህ
እህ።
ስለዚህ ያን ያህል የምታገባውን ሰው ልታውቀው ይገባል ነው።
አዎ
ዝም ብለህ በፎቶ አይተህ በቪዲዮ አይተህ በድምፅ ሰምተህ አይደለም።
እም። አዎ።
ስለዚህ ወንድማችን ያው እንግዲህ ቅድም እንዳልከው ፍንጭ ካገኘ የሚከስበትና ገንዘቡን የሚያስመልስበት መንገድ ቢፈልግ ጥሩ ነው። ካልሆነ ግን ያው ተበልቷል።
ተበላ።
ሄዶ ቶሎ ወደ ካናዳ ተመልሶ ሰራ ሰራ ቢያደርግ ይሻላል፣
እህ።
አዎ ከዛ በኋላ መጠንቀቅ።
ለትክክለኛው ለወደፊት ትዳሩ ማለት ነው።
አዎ እሺ።